ለአበሻ ባንድ፣ ለአበሻ ባንድ። መጀመሪያ ውድ ጊዜያችሁን ሰውታችሁ ስለመጣችሁ እግዚአብሔር ያክብራችሁ። እንኳን ደህና መጣችሁ ብለናል። እዚህ ላላችሁት፣ በየቤታችሁ ላላችሁት በአጠቃላይ እንኳን ደህና መጣችሁ፣ እንኳን ደህና ቆያችሁ። አበሻ ባንድ። ያው እንግዲህ በየሳምንቱ በዚህ ሰዓት በኢቢኤስ ላይ ሰይፉ በኢቢኤስን ትከታተላላችሁ። በዚህም ሳምንት በጣም አሪፍ ፕሮግራም ተዘጋጅቷል። መጀመሪያ ግን ሳምንቱ እንዴት አለፈ? እንዴት ነበር ሳምንቱ? ቆንጆ ነው። ሁሉ ነገር አሪፍ። የሆያ ሆዬ ጊዜ ነበረ። ሆያ ሆዬ ጥሩ አለፈ። ሰጣችሁ። በሆያ ሆዬ በጣም ከሰማኋቸው ደስ ያሉኝ ነገሮች መሀል አንዱ ልጆቹ መጡ፣ ሆያ ሆዬ ይጨፍራሉ እኮ አሁን ቢዝነስ ሆኗል። በየሰዓቱ ነው የሚመላለሱት። ሰጥታቸው አናናና አመት ድገምና ብለው ሄደው ከአንድ ሰዓት በኋላ ሊመጡ ይችላሉ። ሲመጡ ግን ምን ይላሉ? መጣና በአመቱ ከአንድ ሰዓት በኋላ። አንድ ሰዓት አንድ አመት ሆነ እንዴ? እቺን ወድጃታለሁ። በጣም ቢዝነስ ሲሆን ይደብራል። ለማንኛውም በእኛ ጊዜ እኮ ያው ታውቁታላችሁ ነው ስሙኒ ብዙ ነበር ያኔ። አሁን በቃ 5 ብር ሲሰጧቸው ስታይን የኔ ቢጤ መሰልን እንዴ? ለ10 ብር ትንሽ አስቸጋሪ ትንሽ። ለማንኛውም ሆያ ሆዬ እንኳን በሰላም አለፈ። ቡሄ ከወጣ የለም ክረምት በሚለው መሰረት ክረምቱም ሊወጣ ሲል ነው መሰለኝ ሆዱ ባባ በጣም እየዘነበ ነው። ወንዝ አካባቢ ላይ ያላችሁ ሰዎች ጥንቃቄ አድርጉ ተብሏል። ጠንቀቅ ማለት ይበጃል። በዚህም ሳምንት በጣም ጥሩ ጥሩ ሾዎች አሉ። እንደተለመደ ወደዛ ከማለፋችን በፊት ግን አበሻ ሚሞች የተለያዩ ፎቶዎችን ይልኩልናል። የሰይፉ የኢቢኤስ ተመልካቾች ለካ ከነሱ እየወሰዱ ነው የሚልኩትና እኛ አይደል እንደምንሰራው፣ ስለዚህ ለምን credit ኡ ወይም ደግሞ ለእኛ አይሰጠንም ባለቤቶቹ እኛ ስለሆንም ብለዋል የቀልዶቹ። እስኪ የተለያዩ ፎቶዎች ላይ ይቀልዳሉና የዚህን ሳምንት እንመልከት። እንጀራ ልትገዛ ሄደህ አንዱን 9 ብር ሲሉህ ምን ነው እንጀራውን ከቱርክ ባመጣ ነው ጀሶን የጋገር ነው አላችሁ። ከተወደደ እንደዛ ነው አይደል? ያው እንጀራ ውስጥ ጀሶ መግባቱ አይቀርም ነው። ስለዚህ ምን ነው 9 ብር ሲባል ማለት ለጀሶ ምንድን ነው ሲባል ከቱርክ ነው ጀሶን ያስመጣ ነው ነው የሚሉት። ትንሽ ደስ ብሎ ይሄን ወድጄዋለሁ። እሺ ቀጣይ። አዎ ጓደኛህ ገና ከመቀመጡ አምስተኛውን ሲጋራ ሲለኩስ ወንድሜ አፍህን ይበርዳል እንዴ? በቃ ዝም ብሎ እየበረደ ነው። ቀጣይ ፎቶ እስኪ። ስራ አለ አይደል እንዴ? አስቤዛ ግዛ፣ ደሞዝ ትወስድ የለ እንዴ ምናምን እያሉ ሲጨቀጭቁ ልትሰጠው የምትችለው አንድ መልስ በአሁኑ ጊዜ በደሞዝ የሚኮራው ፋሲል ደሞዝ ብቻ ነው። ምክንያቱም ደሞዙ ቶሎ ያው ብን ይላል እና ደሞዝ ይሙት የሚለው ፋሲል ደሞዝ ብቻ ነው። እሺ ለአበሻ ሚሞች ባካችሁ ግን አበሻ ሚም በጣም አሪፍ አለ። ዛሬ በጣም የሚገርም show አለ። በነገራችን ላይ ባሳለፍነው ሳምንት ኃይሌ ገብረስላሴ ቃል በገባው መሰረት ትምህርት ቤት ገንብቶ አስረክቧልና ኃይሌን ማመስገን አለብን። ኃይሌ ገብረስላሴን አመስግኑ። ዛሬ እንግዲህ በጣም ደስ የሚል show አለ። እስከ ዝግጅታችን ፍጻሜ አብረን እንሁን። አበሻ ባንድም አለ።
እንዳዞር እንዳዞር ሰይፉ እዛው። እኔ ማን ነኝ?
ማነኝ እኔ እንጃ።
መዞር አይቻልም። እዛው
ይህን ድምፅ የሆነ ቦታ አውቀዋለሁ።
ሰይፍሻ ካላወቅከው ገደልኩ።
አቤት። ስንቴ ሞታለሁ። በቁሜ የሞትኩ ሰው ማን ልበል ግን? መዞር አይቻልም። ምንድን ነው?
አይቻልም፣ አይቻልም። ወቅ ሰይፍሻ ይቻላል።
እሺ እሺ፣ መገመት ይቻላል። ፍልፍሉ ነህ? ያቃጠነሰ እንዴ አንቺ መስከረም እንዴት ነው?
ሰይፍዬ ሰላም ነው ወይ? አለሁልህ።
አሁንማ ወሬሽ ነው፣ እየመጣሽ ነው።
እየመጣው ነው።
የመስከረም ልጆች
ምንድን ነው ከተማው ቦክስ ምናምን፣ ኃይሌም አለ ዘይብም አለች፣ ተቀውጧል።
በጣም ዛሬ የሚገርም አይነት ዝግጅት አለ።
ኧረ
በነገራችን ላይ ከአንቺ ጋር ምንም አይነት ቀጠሮ አልነበረኝም። እንዴት ተከሰትሽ?
አልነበረንም አልነበረንም፣ ግን ከዘይብ ጋር አብረን መጣንና ቀረጻም ነበረን። በነገራችን ላይ ኢቢኤስ ቲቪ ላይ የሚጀምር አዲስ ተከታታይ ድራማ ይዤ እየመጣው ነው።
ምን የሚሰኝ
የእግር እሳት ይባላል።
ልታንገበግቡን ነው?
ልናንገበግባችሁ
የእግር እሳት። አቤት አቤት! አንቺ ያለሽበት አንቺ ካለሽበት አያለሁ አያለሁ በጣም በጣም።
አለሁበት። እይ ሰይፍሻ
ስለዚህ እሱም አለ ማለት እንደውም እያየ ስሰማ ነበረ አዲስ ጥቁርና ነጭ በሲኒማ ቤት የሚታይ።
ፊልም ሲኒማ ቤት የሚታይ ጥቁርና ነጭ 2።
መቼ ነው የሚከፈተው? አሁን በዚህ ሳምንት?
አዎ፣ በዚህ ሳምንት እየታየ ነው። አንተም ያው ቆንጆ ፊልም ነው በጣም።
አዎ፣ መስከረም እንግዲህ ወሯ ላይ በጣም በርትታለች። በኢቢኤስ ተከታታይ ድራማና እንዲሁም ባሉት የግል ሲኒማ ቤቶች በአጠቃላይ ጥቁርና ነጭ 2 እየመጣ ነው። የተወሰነውን ክፍል እንደውም እያየን ወደ ቀሪው ፕሮግራም እንሸጋገራለን። ቦክሰኞቹም አሉ፣ ኃይሌም አለ፣ እንዳለችው ዘቢብ ትጠብቀናለች። ዘነቡ የሚገርም show ነው አይደል እንዴ?
አዎ፣ በዚህ አጋጣሚ ጥቁርና ነጭን ለተመልካች እንዲያየው ጋብዛለሁ። በጣም ቆንጆ ፊልም ነው።
ስለ አዲስ ዓመት ምን የምትይው ነገር አለ?
አብረን እንቀበላለን አዲስ ዓመትን።
መስከረምና እንግዲህ መስከረም አብሮ እየመጣ ስለሆነ መልካም አዲስ ዓመት ብለናል። መስክዬ እግዚአብሔር እንግዲህ ያክብርልኝ። እሺ፣ ሰይፉ በኢቢኤስ ቀጥሏል።
መልካም ፕሮግራም ይሆንልን።